በወቅታዊ ሀገራዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮች ላይ ትኩረቱን በማድረግ ለፌዴራል ተቋማት ከፍተኛ አመራሮች የሚሰጠው ስልጠና ጀምሯል። ስልጠና ወደ ተምሳሌት ሀገር በተሻገረ ህልም በላቀ ትጋት አስተማማኝ ነገን መስራት በሚል መሪ ሀሳብ ነው በዛሬው ዕለት በአዲስ አበባ መካሄድ የጀመረው። ስልጠናው እስካሁን በተመዘገቡ የልማትና መልካም አስተዳደር ስራ አፈጻጸምና በቀጣይ ትኩረት አቅጣጫዎች ላይ ትኩረቱን ያደረገ መሆኑን የፌዴራል ተቋማት የፓርቲ አደረጃጀቶች አስተባባሪዎች አንስተዋል። በአማራ ክልል የሻደይ፣ አሸንድዬ፣ ሶለልና እንግጫ ነቀላ በዓላትን ባህላዊ እሴቶቻቸውን በጠበቀ መልኩ በደማቅ ሁኔታ ለማክበር ዝግጅት ተደርጓል አለ የክልሉ ባህልና ቱሪዝም ቢሮ። በዓላቱ እስከ መስከረም 1 ቀን 2018 ዓ.ም ድረስ የሚከበሩ ሲሆን እሴቶቻቸው ተጠብቀው ለቀጣይ ትውልድ እንዲተላለፉ የሚያስችሉ ተግባራት እየተከናወኑ እንደሚገኝ የቢሮው ኃላፊ መልካሙ ጸጋይ አውስተዋል። በተያያዘም የትግራይ ክልል ጊዜያዊ አስተዳደር ቱሪዝም ቢሮ የአሸንዳ በዓልን በድምቀት ለማክበር ዝግጅት እየተደረገ እንደሆነ እወቁ ብሏል። በዓሉም በተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ በማይዳሰስ ቅርስነት ለማስመዝገብ ጥረት እየተደረገ እንዳለ የቢሮው ሕዝብ ግንኙነት ዳይሬክተር ወይዘሮ ኢትዮጵያ ህሉፍ ለፋና ዲጂታል አብራርተዋል። በአማራ ክልል የወባ በሽታ ስርጭትን ለመከላከል በቅንጅት እየተሰራ ነው አለ የክልሉ ሕብረተሰብ ጤና ኢንስቲትዩት። በኢንስቲትዩቱ የወባ ፕሮግራም ባለሙያ አቶ ይርዳው እምሩ ለፋና ዲጂታል እንዳሉት የወባ በሽታ ስርጭት በስፋት በሚስተዋልባቸው ወረዳዎች የወባ መከላከያ አጎበር ስርጭትና የጸረ ወባ ኬሚካል ርጭት ስራ እየተከናወነ መሆኑን አስረድተዋል።